በወለጋ የፋኖ እዝ መመስረቱን የሚገልጽ መግለጫ በትላንትናው ዕለት ተሰጥቷል። ጉዳዩ መነጋገሪያ ሆኗል። ለአብይ አህመድ አገዛዝ ዱላ ያቀበለ፣ በሌሎች ክልሎች በሚኖሩ የአማራ ብሔር ተወላጆች ላይ አደጋ የደቀነ፣ በኦሮሞ ተወላጆች ላይ ደግሞ ስጋት የፈጠረ ከሚሉ አስተያየቶች በተጨማሪ የወለጋውን የአማራ ተወላጆች እልቂት ለማስቆም የሚያስችል ትክክለኛ እርምጃ ነው የሚል የድጋፍ መልእክቶች ከግራና ከቀኝ እየተሰጡ ይገኛሉ። ጉዳዩን በተመለከተ አንከር ሚዲያ በወለጋ የተቋቋመውን የፋኖ እዝ ሰብሳቢን አነጋግሯል። ፋኖ ንጉሴ ዋለልኝ ስለ ፋኖ ወለጋ አመሰራረትና አስፈላጊነት ከአንከር ሚዲያ ጋር ያደረገውን አጭር ቆይታ ቀጥለን እናቀርባለን። ፋኖ ንጉሴ ዋለልኝ በጣም ነው የማመሰግነው። የወለጋ ፋኖ አደረጃጀት ሰብሳቢ፣ እንግዲህ ይፋ አድርጋችሁታል። እስቲ ያወጣችሁት መግለጫ ምንድን ነው?
አጠቃላይ የወለጋ ክፍለ ሀገር ፋኖ እዝን በተመለከተ ነው። ከአሁን በፊት የነበረው አደረጃጀት በሻለቃና በሻምበል የነበረ ነው። አሁን ከፍ አድርገን ወደ እዝ አሳድገነዋል ማለት ነው። እሱን አስመልክቶ ነው መግለጫ ያወጣ ነው። እንግዲህ ከአሁን በፊት ከነበረው የትንንሽ ያው ዝቅተኛ አደረጃጀት ከፍ ወዳለ እንትን ሲል ብዙ ሌሎች የውስጥ ዝግጅቶችም ይኖራሉ። እነዛም ሁሉ አጠናቀን ነው እንግዲህ ወደ እዝ ከፍ አድርገን ስሙንም የአደረጃጀት እርከኑንም ለማሳወቅ የፈለግነው ማለት ነው።
ለምን ወለጋ ላይ የፋኖ አደረጃጀትን ማዋቀር አስፈለገ? እስቲ ለዚህ ምንድን ነው መነሻችሁ? ምክንያታችሁ ምንድን ነው?
እንደሚታወቀው ከአሁን በፊት ያው ዓለም የሚያውቀው የወለጋ ክፍለ ሀገር የሚኖር የአማራ ተወላጆች ላይ ሲደርስ የነበረውን ነገር ይታወቃል። እሱን ለመታደግ ከዛሬ 5 ዓመት በፊት ጀምሮ አብይ አህመድ ወደ ስልጣን ከመጣ ዕለት ጀምሮ ማለት ነው በአማራ ሕዝብ ላይ ከፍተኛ የሆነ ጭፍጨፋ ሲደረግ ነበረ። ያኔ ጀምረን ነው ማለት ነው ራሳችን መከላከል የጀመርን ተደራጅተን። ስለዚህ መነሻው እነዚህ ነገሮች ናቸው። በዚሁም አላበቃም። ጭፍጨፋው መልኩን እየቀያየረ ሌላ ቅርጽ እየያዘ አሁን መንግስታዊ ቀጥተኛ የአማራን ሕዝብ በተለይ ከወለጋ ምድር ከናካቴው እንዲወጣ ፍላጎት ያለው ይመስላል። መውጣት የማይፈልገውን ወይ ደግሞ ሌላ መሄጃ ያጣውን ሕዝብ ከቻለ እዛው ላይ ለመጨረስ ነው የሚመስል እንቅስቃሴ ስለሆነ ስለዚህ ያንን ብትር የሚቋቋም ግንባር ወይንም ደግሞ የትጥቅ ትግል መመስረት አስፈላጊ ሆኖ አግኝተነው ነው ይሄን እዚህ መሰረት ነው ማለት ነው።
እንግዲህ ራስን መከላከል አርሶ አደሮች በወለጋ የሚኖሩ የአማራ ተወላጆች ራሳቸውን መከላከላቸው ተገቢነትም ነው፣ ተፈጥሯዊ መብታቸውም ነው። እጃቸውን አጣጥፈው ሲገደሉ ማየት የለባቸውም፣ ራሳቸው መከላከል አለባቸው። ነገር ግን በቀጥታ ከፋኖ መዋቅር ጋር በተገናኘ መልኩ ወለጋ ላይ እንዲህ አይነቱን አደረጃጀት መትከል ምን ያህል አስባችሁበት ነው ያደረጋችሁት? ምክንያቱም ይሄ እነሱ ሲሉት የነበረው ፋኖ ወለጋ ገብቷል፣ ፋኖ ከአማራ ክልል ውጭ ሌሎች መሬቶችንም በርስትነት የሚጠይቅ ነው የሚለውን ክሳቸውን የበለጠ ማጠናከር አይሆንም ወይ? እንዲህ አይነቱ ወለጋ ድረስ ሄዶ ፋኖን ማደራጀት መከላከል ይችላሉ። ነገር ግን ፋኖን ማደራጀት የበለጠ ቀውስ አይፈጥርም ወይ?
ሂዶ አይደለም እዚህ ጋር
የበለጠ ለፋኖ ትግል ጥሩ ነገር ይኖራል ወይ ብላችሁ አስባችሁበት ነው የገባችሁበት?
ፋኖ ወለጋ ሄዶ አልተደራጀም። በዚህ ዓለምም እንዲያውቀው የምንፈልገው እኛ እዚሁ ተወልደን ያደግን ሰዎች ነን። መግለጫችን ላይም አስቀምጠነዋል። ሲጀመር ጀምሮ ሀገራችን እኛ የወለጋ ክፍለ ሀገር ምናልባት አሁን ባለው እንትን ሁኔታ የዛኛው የነከሌ ማህበረሰብ የጂኦግራፊካሊ የኦሮሞ ነው የአማራ ነው የሚባል እንትን መጣ እንጂ እንደዚህ አልነበረም። ሲጀመር መሬቱም በዛ ልክ እንትን የሚባል አይደለም። ለግዛቱ ለዛ ነው ለዚህ ነው የሚልም መከራከሪያም አይደለም። አሁን እኛ ያለ ነው ለህልውናችን ላይ አደጋ ደርሶ እሱን ለመከላከል ራሳችን አደራጅተናል። እኛ አደራጅተን ቆይተናል። እሱ ነገር አሁን እኛ ራሳችንን እየተከላከልን ባለንበት ሰዓት መጀመሪያ ኦነግ ሸኔ የሚል ሽፋን ተሰጥቶት ነገር ግን በመንግስት ስፖንሰርነት ሲወጋን የነበረ ሲያርደን ሲጨፈጭፈን የነበረ ታጣቂ ቡድን ነበር። እሱን ተከላከልን፣ አስወገድን። እሱ ጠፍቶ የኦሮሚያ ልዩ ኃይል የሚባል ታልጋ የተሰጠው ቀጥተኛ ከመንግስት ትዕዛዝ የሚሰጠው ጭፍጨፋ አደረገብን። አሁንም እሱን መቋቋም ችለናል ማለት ነው። ሶስተኛ አሁን አጠቃላይ የመከላከያ መለዮ የለበሱ ግን ኦሮምኛ ተናጋሪዎች በአንድም በሌላም በመከላከያ የጦር መኮንን የሚመሩ ያው የሀገር መከላከያ ብለው ራሳቸው የሚጠሩ ግን ለተረኛው በተለይ ደግሞ ቀጥተኛ ለሽመልስ አብዲሳ ታዛዥ የሆኑ የአማራ ሕዝብ አጥብቀው አምረው የሚጠሉ ታጣቂዎች ናቸው። እኛ በነገራችን ላይ መከላከያ ተብሎ በዚህ ልክ እንትን ባይባልም እነዚህ ታጣቂዎች አሁን ምንድነው አሁን በዚህ ሰዓት እያደረሱ ያሉት በህዝቡ ላይ ትጥቅ የማስፈታት ከተቻለ ዝም ብሎ እንዲታረድ ልክ እንዳሁን በፊቱ ከዛሬ 5 ዓመት እና 3 ዓመት 4 ዓመት ሲሆን እንደነበረው እነሱ ከቻሉ ዝም ብሎ በባዶ እጁ እንዲታረድ ነው።
ከዛም እምቢ ካለ ግን ተጨፍጭፎ አሁንም እንዲወጣ ነው ቀሪው። ማአት ሰው ነው በነገራችን ላይ ብዙ ህዝብ እኮ ወጥቷል። ግን የቀረውን አሁንም ከዛ ምድር ላይ ለማጽዳት ከወለጋ ምድር ላይ ለማጽዳት እየተሰራ ያለው ማለት ነው። ከዛ በመቀጠል ምንድነው ይሄንን ጎን ለጎን አሁን ምንድነው የሚሰራ? አንድ አማራ ሰው አንድ አማራ ግለሰብ 3 ልጆች ካሉ 3,000 ብር ይከፍላል። አንድ ልጅ ካለው 1,000 ብር ይከፍላል። ግብር ማለት ነው አሁን የተጣለው። ይህንን የሚያደርገው ቀጥታ ቅድም እንዳልኩ በመከላከያ ማዕረግ ሆኖ የጦር መኮንን አዛዥ በኮሎኔል ወይ ደግሞ በሻለቃ ስም ያሉት እነሱ በቀጥታ አንድ ልጅ ያላቸው 1,000 ብር እንዲከፍሉ፣ 10 ልጅ ካለው 10,000 ብር ይከፍላል ግብር። ይሄን ያህል በደል ነው በዚህ ምድር ላይ ተደርጎ የማይታወቅ ነገር አሁን ወለጋ ምድር ላይ በአማራ ላይ እየተደረገ ነው። ይሄን አጸያፊ ነገር እየሰሩ ነው ያሉት። ምናልባት የመጀመሪያውን ጥያቄ እንትን ለማለት ህዝቡ ላይ የሚደርሰው እነሱም እንደዚህ እያሉ እየከሰሷችሁ ነበረው ወለጋ ፋኖ ገባ ምናምን። እኛ እዚሁ ተወልደን ያደግን ሰዎች ነን፣ ከየትም አልመጣንም።
ምናልባት ፋኖ ንጉሴ እዛው ሆናችሁ
ፋኖ ከዛ መጣ ከዚህ መጣ የሚለውም ትክክል አይደለም። ይህ አመለካከት ቆይ አዳምጠኛ እንዴ።
አዎ
ይህ አመለካከት መጀመሪያውኑ ሆን ብለው እኛን እንዳንደራጅ፣ እንዳንዘጋጅ፣ ራሳችን እንዳንከላከል የማሸማቀቂያ መልእክት ቀድማ የምትሰጠው የፖለቲካ እንትን system ነች። እሱን ደግሞ እኛ አንቀበለውም ማለት ነው። አንቀበለውም። ትክክለኛም እንትን አይደለም።
መደራጀታችሁን ራሳችሁን መከላከላችሁ ተገቢነት አለው።
ስለዚህ እነሱ
ነገር ግን ቀጥታ አማራ ክልል ከሚካሄደው የህልውና ተጋድሎ አንጻር ርስት ፍለጋ ግዛት ለማስፋፋት ተደርጎ ለሚቀርበው ክስ የእናንተ መግለጫ ማስረጃ ሆኖ ሊቀርብ አይችልም ወይ? በሌላ በኩል የአማራ ተወላጆች በብዛት በሌሎች የኢትዮጵያ አካባቢዎችም ይኖራሉ። ለእንደነሱስ እንዲህ አይነቱ መደራጀት አገዛዙ ምክንያት ሰበብ ነው የሚፈልገው። የአማራ ተወላጆችን ከፋኖ ጋር እያገናኘ ማሰር ማሳደድ ተያይዞታልና እዚህ ወለጋ ላይ እንዲህ አይነቱ አደረጃጀት መምጣቱ በሌላ አካባቢ ላለው አማራስ ደህንነት ዋስትና ይኖረዋል ብላችሁ ታምናላችሁ ወይ?
እኔ ደግሞ የማስበው በተቃራኒው ነው። ምናልባት ይሄ ወለጋ ላይ የተመሰረተው የፋኖ አደረጃጀት እዝ በእዝ ደረጃ ከፍ ብሎ መምጣቱ ሌሎች አካባቢዎች ላይ ያሉት የአማራ ተወላጆች በተለየ መንገድ በዚህ ልክ ወለጋ ላይ እንደሚደረገው እየሆነ ካለ እንደውም መነቃቃት ነው የሚፈጥረው። ምሳሌ ነው፣ ሞዴል ነው የምንሆነው እንጂ ስጋት አይገባንም። ምክንያቱም ዛሬ ባዶ እጅህን ብትሆንም ባትደራጅም ትታረዳለህ፣ ብትደራጅ ደግሞ ትከላከላለህ። እኛ የምናስበው በዛ ልክ ነው። ከዛ ውጭ ግን እኛ እንዳንደራጅ ህዝቡ አሁንም ደካማ የሆነ አቅም እንዲኖረው ራሱ እንዳያዘጋጅ መጀመሪያ የምትሰራ እንዳይደራጅ የመከላከል ስራ የሚሰራ ነው የሚመስለኝ እንጂ ይሄ ከህዝቡ አንጻር ለህዝቡ አያስቡም አይነት ተብሎ ተሸማቆ ወደኋላ እንዲቀር የሚያስመስል ሁኔታ ነው እና እሱ ትክክል አይደለም። በዛ መልኩ ሳይሆን እኛ ደግሞ በተቃራኒ ነው የምናስበው። መደራጀታችን እንደውም ለመከላከል ይመቻል ነው እንጂ አለመደራጀታችን አሁን ከሚያረጉት ወረራ አንጻር ያድነናል የሚል እምነት የለንም እንደኛ።
ፋኖ ንጉሴ፣ እንግዲህ አገዛዙ ቅስቀሳ ያደርጋል። በወለጋ ያሉ የኦሮሞ ተወላጆችን ድንበር አልፈው ወንዝ ተሻግረው ፋኖች ንብረት እየዘረፉ እየገደሏችሁ ነው የሚል ቅስቀሳ አለውና እንደው ለኦሮሞ ማህበረሰብ እኔ ከአገዛዙ ጋር በተጓዳኝ ባሻገር ነገር ግን የኦሮሞ ማህበረሰብ ስጋት እንዳይገባው በትክክልም አገዛዙ የሚለው እናንተ ድንበር ተሻግራችሁ እንዳልመጣችሁ ይታወቃል። ያው እዛው ነዋሪ ተወልዳችሁ ያደጋችሁ ናችሁ። ስብከቱና እየተቀሰቀሰ ያለው ግን ወንዝ ተሻግረው የመጡ ወራሪዎች ናቸው የሚል ነው። የኦሮሞን ህዝብ ነዋሪውን እንዴት ነው ማረጋጋት የሚቻለው? አሁን እናንተ በዚህ ደረጃ ቆርጣችሁ ወጥታችኋል። አደረጃጀት መዋቅር ፈጥራችሁ እየተንቀሳቀሳችሁ ነው። የኦሮሞ ህዝብ በአገዛዙ ፕሮፓጋንዳ ሰለባ ላይ እንዳይወድቅ ምንድነው ያሰባችሁት ነገር አለ ከዚህ አንጻር?
የሚገርምህ መሳይ፣ የኦሮሞ ህዝብ አሁን ካለው የእንትን አንጻር ልክ እንደ አማራ ህዝብ እዚህ አገዛዝ ተጠቂ ነው። በችግርም ኢኮኖሚካሊም ኪሳራ ደርሶበታል። ያው ፖለቲካው የሚታወቀው ነው። በጣም ችግር ውስጥ ያለ ህዝብ ነው የኦሮሞውም የአማራውም ህዝብ፣ በተለይ ወለጋ ምድር ላይ ማለት ነው። አሁን የኦሮሞ ህዝብ ይሄን ነገር በደንብ ጠንቅቆ ያውቀዋል። አገዛዙንም በጣም ነው የሚጠየፈው። የኛ መደራጀት ትክክለኛ ውሳኔ እንደሆነ ለህልውናም እንደሆነ ያውቃሉ፣ ይረዳሉ ማለት ነው። በደንብ ጠንቅቀው ይረዳሉ። አሁን ከኛ ውስጥ እኮ በሻለቃ አመራር በእዝም ደረጃ የአመራርነት እንትን የያዙ የኦሮሞ ተወላጆች አሉ፣ አብረው የሚታገሉ ከኛ ጋር ይኸው 5 ዓመታቸው አብረው ጫካ ውስጥ የሚንከራተቱ ልጆች አሉ፣ ወጣቶች አሉ። የኦሮሞ ማህበረሰብ በተለይ የወለጋ ኦሮሞ ምንም ይሄን ነገር በደንብ ጠንቅቆ ያውቀዋል። አማራ ሲፈናቀል ተፈናቅሏል አብሮ። አንዳንድ አካባቢዎች ወደ አካባቢ የመመለስ ስራ ሲሰራ አብሮ ተንገላቷል፣ አብሮ ተመልሶ ገብቷል። አሁንም ፍንቅል ድጋሚ ሲሆን ያ ነገር ሆኗል። ምናልባት አሁን የአማራውን ኦሮሞ ማህበረሰብ የሚለየው በቅርቡ በተደረገው ቅድም ባልኩ ሁኔታ አንዳንድ ሺህ ብር በልጅ ግብር እንዲከፍል አማራው ማህበረሰብ ላይ ሲጫን ኦሮሞች ላይ እንደዚህ ነገር አልተፈጠረም። ይሄን ነገር ግን አሁንም ሆን ብሎ እያደረገ እንዳለ፣ ሆን ብሎ ይሄን ህዝብ ለመበጥበጥ ስርዓቱ እየሰራ እንዳለ ግን የኦሮሞም ህዝብ በሚገባ ይረዳል። እና እኛም የእኛም ተደራጅተን ራሳችን የመከላከልና ወደዚህ ወደ እዝ ከፍ ብለን መምጣታችን ለእነሱ እንደውም አማራ ቢያሸንፍ ይህን ስርዓት ቢጥልልን ቀጣይ ሰላማዊ ኑሮ እንደሚኖር ነው ተስፋ የሚያደርገው እንጂ ስጋት የለውም። በእኛ እንቅስቃሴ በእኛ ትግልም የኦሮሞ ህዝብ ተስፋ እንጂ ስጋት እንደሌለው በተደጋጋሚ እናረጋግጣለን። እኛ ስንንቀሳቀስ እኮ ገበሬው የኦሮሞውም የአማራው ማህበረሰብ ነው እኛን የሚመግበን የሚቀልበን በየአካባቢ ማለት ነው። እንጀራ ጋግሮ ወጥ ሰርቶ የሚሰጠን እኮ የኦሮሞውም የአማራው ማህበረሰብ ነው እና ምንም ልዩነት የለውም። ትግሉም በደንብ ምን ዓላማ እንዳለው ጠንቅቆ የሚያውቅ ማህበረሰብ ነው እና ስጋትም የለውም። እነሱም ጠንቅቀው ያውቃሉ። ከዛ ውጭ ግን ምናልባት እኛ ድጋሚ ሌሎች አካባቢዎች እንደዚህ አይነት እንትን ከሌላቸው ከወለጋ አካባቢ ያለው ውጭ ከሆነ እኛ የአማራ ህዝቦች በስርዓቱ በሚደርስብን ግፍና በደል ምክንያት ራሳችንን ለማዳንና ህዝባችንን ለመጠበቅ ከተቻለም ከሌሎች ወንድሞቻችን ጋር ሆነን ታጋይ ወንድሞቻችን ጋር ሆነን ይህን ስርዓት ለአንዴና ለመጨረሻ ጊዜ አጥፍተን አዲስ መንግስት አቋቁመን ለየትኛውም ብሔረሰብ ማህበረሰብ የምትመች ኢትዮጵያን ተፈጥራ ማየት ስለሆነ ፍላጎታችን፣ በዛ አጋጣሚ የኦሮሞውም ወጣት የአማራውም ወጣት ከጎናችን ሆኖ አብሮ ታግሎ ይህን ስርዓት እንድንጥል ነው ጥሪ የምናስተላልፈው።
እሺ፣ አመሰግናለሁ። ፋኖ ጉሴ በወለጋ የፋኖ መዋቅር ሰብሳቢ፣ እግዜር ይስጥልኝ።
እሺ፣ አመሰግናለሁ።